የዋቸሞ ዩኒቨርሲቲ ትኩረቴን በግብርና ላይ በማድረግ ለሀገር ትልቅ ለውጥ ለማምጣት እየሰራው ነው አለ። የዩኒቨርሲቲው ፕሬዝደንት ዶክተር ሀብታሙ አበበ በስምንት የምርምር ተቋማት በተለያዩ የግብርና ዘርፎች ላይ የምርምር ስራዎች ዩኒቨርሲቲው እየሰራ ነው ብለዋል። ብዙነህ እንዳለ ተጨማሪ አለው።
ዩኒቨርሲቲዎች የበርካታ ምርምርና የፈጠራ ስራ መነሻ ቦታዎች እንደሆኑ ይታወቃል። በሀገራችን ካሉ በርካታ ዩኒቨርሲቲዎች ውስጥ በሆሳዕና ከተማ የሚገኘው የዋቻሞ ዩኒቨርሲቲ በርካታ የመሰረተ ልማትና የምርምር ስራዎችን በመስራት ላይ ሲሆን፣ በ2017 ዓ.ም በሀገሪቱ ውስጥ ካሉ ቀዳሚ 10 ዩኒቨርሲቲዎች ተርታ ለመመደብ በመስራት ላይ መሆኑን የዋቻሞ ዩኒቨርሲቲ ፕሬዝዳንት ዶክተር ሀብታሙ አበበ ገልጸዋል።
ዩኒቨርሲቲው በአሁኑ ጊዜ በ2017 ዓመተ ምህረት በኢትዮጵያ ማለት ነው ከኢትዮጵያ ምርጥ 10 ዩኒቨርሲቲዎች አንዱና የሊቃን ማፍለቂያ እንሆናለን ብለን ነው እየሰራን ያለ ነው። በአሁኑ ጊዜ ዩኒቨርሲቲው ሶስት ካምፓሶች አሉት። አንደኛው ዋና ግቢ ነው። በዚህ ግቢ ወደ 58 ፕሮግራሞች አሉ። እንደዚሁም ዱራሜ ካምፓስ ወደ 21 ፕሮግራሞች አሉት። የምርምር ማዕከላትም እንደዚሁ ወደ ስምንት የሚሆኑ የምርምር ማዕከላት አሉን። መማር ማስተማሩን የምናስኬድባቸው ሰባት የሚሆኑ የመማር ማስተማር ወይም የተከታታይ ትምህርት ለማህበረሰቡ የምንደርስበት ሰባት የመማር ማስተማር የሚካሄድባቸው ማዕከላት አሉት። ይህን ራዕይን ለማሳካት በሶስቱም ካምፓስ፣ የንግስት እሌኒ ካምፓስ እንደዚሁም ምናልባትም በኢትዮጵያ አሉ ከሚባሉ ዩኒቨርሲቲዎች ተርታ የሚያሰልፉ መሰረተ ልማቶችን አሟልተናል።
የመስኖና ቆላማ አካባቢዎች ሚኒስትር ዴኤታና የዋቻሞ ዩኒቨርሲቲ የስራ አመራር ቦርድ ሰብሳቢ ዶክተር ብርሃኑ መገርሳ ዩኒቨርሲቲው የያዘውን እቅድ ለማሳካት በትኩረት ይሰራል ብለዋል።
በሚቀጥሉት 4 ዓመታት በሚሰራው ስራ ዩኒቨርሲቲው በሀገሪቷ ካሉ 10 ዩኒቨርሲቲዎች ውስጥ ገባለሁ የሚል bold የሆነ ራዕይ ይዞ እየተንቀሳቀሰ ነው። ያ በጣም ደስ የሚል ነገር ነው። ደስ የሚል በራሱ ደግሞ ወረቀት ላይ ቁጭ ማለቱ ዋጋ የለውም። ሰው ያንን ሊያሳካ የሚችል፣ ያንን ራዕይ ወደ ተግባር ቀይሮ የሚታዩ እንዲሆኑ ለማድረግ ደግሞ የሚያስችሉ ስራዎች መሰራት አለባቸው። ዩኒቨርሲቲው እንግዲህ ከዚህ አንጻር ለምሳሌ specialize ለማድረግ ማቀዱ፣ በ agro processing ላይ ትኩረት ማድረጉ፣ በተለይ ሰላም አካባቢ የሰላም ግንባታ፣ መግባባት መፍጠሪያ መድረኮችን ማዘጋጀት ዙሪያ ሊሰራቸው ያቀዳቸው ነገሮች ምናልባት ሌሎች ዩኒቨርሲቲዎች ትኩረት አድርጎ የማይሰሩበት area ላይ በደንብ በመስራት በዛ area እንዲጠራ፣ የሚያስፈልገውን ግብዓት እንዲያሟላ፣ ትኩረቱንም ወደዛ gear እንዲያደርግ ለማድረግ ከዚህ በፊት ባረግነውም ስብሰባዎች ላይ የተነሳ ነገር ነው። እሱን አጠናክረን የምንቀጥልበት ሁኔታ ይኖራል ማለት ነው።
የዋቻሞ ዩኒቨርሲቲ በቀጣይም ትኩረቴን በግብርና ላይ በማድረግ በሀገር ትልቅ ለውጥ ለማምጣት በመስራት ላይ ነኝ ያለ ሲሆን፣ ለአካባቢው ማህበረሰብም ለውጥ የሚሆኑ ስራዎችን በመስራት ላይ መሆኑን የዋቻሞ ዩኒቨርሲቲ ፕሬዝዳንት ዶክተር ሀብታሙ ተናግረዋል።
ዩኒቨርሲቲው ትኩረት ሰጥቶ እየሰራ ያለው ወይም የአካባቢው potential ወይም መክሊት ምንድን ነው የሚለውን ለይተናል። ከዛ ውስጥ በዋናነት አሁን ያለንበት catchment በሙሉ ዩኒቨርሲቲው serve የሚያደርገው ወይም የሚያገለግለው catchment በዋናነት ዩኒቨርሲቲው ያለበትን አካባቢ ነው። የከምባታ ጠምባሮንና የሀዲያን ዞን ነው በዋናነት፣ እንደዚሁም አላባንና የምን ጨምሮ ነው አገልግሎት የምንሰጠው ወይም catchment ኡን serve የምናደርገው። ከዛ ከፍ ብለን እያሰፋን በአገር ደረጃ ያለውን አገልግሎት ሰጠው ማለት ነው። የዚህ catchment ልዩ መለያ የሆነው agri ነው ወይም የግብርና ስራ ነው። በዛ ላይ agro processing ትኩረት አድርገን የምንሰራበት ነው።
በስምንት የምርምር ተቋማት በተለያዩ የግብርና ዘርፎች ላይ የምርምር ስራዎችን እየተሰራ ነው ያሉት ፕሬዝዳንቱ፣ እንደ ሀገር የተቸገርንባቸውን ምርቶች በመለየት የተሻለ ውጤት መስጠት እንዲችሉም የማዳቀል ስራ እየተሰራ ነው ብለዋል።
በግብርና በዚህ በጀመርነው የግብርና ትኩረት በዩኒቨርሲቲያችን ተመራማሪዎች የተገኙ ውጤት ያመጡ ምርቶች አሉ። ለምሳሌ የዘይት ማለት ነው። ካምሊና ከሚባለው ዘር የእኛ ተመራማሪዎች ተመራምረው በአገር ደረጃ እውቅና የተሰጠ የ omega 3 የሚባል ዘይት እውቅና አግኝተናል። ያንን ከባለ ሀብቶች ጋር ሆነን የማስፋት ስራ ነው የምንሰራው ማለት ነው። ሁለተኛው የ apple ና የአቮካዶ ምርትም እንደዚሁ በአገር ደረጃም እውቅና ሊሰጥ የሚችል፣ በእኛ ተመራማሪዎች እውቅና ያገኘ፣ በአገር ደረጃም እውቅና ያገኘ የአቮካዶና የ apple ምርት ማምረት ችለናል።
ሶስት የእንስሳት ዝርያዎችን በዋና ግቢ በምርምር በማጎልበት ወይም develop በማድረግ እንዲያድጉ በማድረግ የጀርሲ፣ ሆልስቴና የቦረና ዝርያን አምጥተን እዚህ አዳቅለን የተሻለ ውጤት የሚሰጡትን ለአካባቢ ማህበረሰብ የማድረስ ስራም ይሰራል። በስምንቱም ማዕከላት ከነዚህ የተገኙ ኮርማዎች የማዳቀል ስራ ይሰራሉ ማለት ነው። በስምንቱም ማዕከላት አሁን ለአላባና ለየም ወደ ሁለት ሁለት ኮርማዎችን አዘጋጅተናል። በዚህ በሀዲያና ከምባታ ዞን ባሉ ወረዳዎች በሙሉ የዚህን የማዳቀል ስራ እንሰራለን። በዛም በሺዎች የሚቆጠሩ የተዳቀሉ ጥጆች እንዳሉ ይታወቃል ማለት ነው።
የዋቻሞ ዩኒቨርሲቲ በ2004 ዓ.ም የተመሰረተ ሲሆን ባለፉት 10 ዓመታት ከ26,000 በላይ ተማሪዎችን በተለያዩ የትምህርት መስኮች አሰልጥኖ ማስመረቅ ችሏል። በአሁኑ ወቅትም ከ27,000 በላይ ተማሪዎችን በማስተማር ላይ ይገኛል።